ቅዱስ ዮሐንስ ዘሰዋስው ምን አለ መሰላችሁ? ሲኦልም ሆነ ገነት ለመግባት በጣም ብዙ መንገድ አለ። በቃ በጣም ብዙ መንገድ። ገነት ለመግባት አንድ መንገድ ያለ እንዳይመስላችሁ። ለበት ልክ እንደ ቅዱስ ጳውሎስ የኋላውን ትቶ ወደፊቱ አይደለም። ከያዝናቸው ያልያዝናቸው አይበልጡ? ከሰራናቸው ያልደረስንባቸው አይበልጡ? ለምን ያልደረስንባቸው ይመስላል? ዘሪ ዘሩ ሊዘራ ወጣ የለ የሚለው ወንጌሉ። አረሰ ሲባል ሰምታችኋል? ኮተኮተስ፣ አለሰለሰስ፣ አጠጣስ። በስመ አብ። አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ? አትስረቅ በጣም ቀላል ነው። ሰንበት ትምህርት ቤታችን ቆማለች። እምነታችን ቆሟል። ምሳሌ ልስጣችሁ። ቢያንስ በቅርቡ እንኳን ሁላችንም በማህበራዊ ሚዲያ ልክ አይደለም ብለን ስናወግዘው የነበረው በዚህ በኦሎምፒኩ ያየነው ክፉ የሆነው ድርጊት አለ አይደል? እሱን ታዲያ በነገስታት ፊት ያቆሟቸዋል ማለት አይደል? የዓለም ነገስታት ቆመው ክርስቶስን አቆሙት። መልሰው ሊሰቅሉት ማለት ነው። ክፉ ነገር እያሳዩት።
ተጨንቄያለሁ ልንገርሽ፣ ምስጢረኛዬ እናቴ ነሽ፣ ሰው ያልሰማውን ብርቱ ምስጢር ድንግል ሆይ ላንቺ ላማክር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ቢወድና ቢፈቅድ ለዛሬ የምንማርበት የትምህርታችን ርዕስ የሚሆነው የሐዋርያው ቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ባለው ኃይለ ቃል ይሆናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ባለው ኃይለ ቃል ይሆናል። ቃሉን አብረን እንበል። መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም። እስቲ እንድገመው። መስቀሉንም ሊይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባም። በዚህ ኃይለ ቃል መነሻነት እግዚአብሔር አምላክ ቢወድና ቢፈቅድ እንማራለን። አምላካችን በቸርነቱ በምሕረቱ የምንማርበትን ጉባኤያችን እንዲባርክ እንዲቀድስ ቅዱስ ፈቃዱ ይሁንልን። መንፈስ ቅዱስ ለሁላችንም በነገር ሁሉ ማስተዋሉን፣ ጥበቡን፣ እውቀቱን፣ ለቦን አእምሮ እንዲስልብን የእርሱ ቅዱስ ፈቃድ ይሁንልን። ቃሉን የተናገረው እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 10 በተለየ መልኩ በተለይ ቁጥር 38 ላይ ይህችን ቃል ሲናገር ለአባቶቻችን ለሐዋርያት ነው የተናገረው። ሐዋርያት በቤተ ክርስቲያን ታሪክ ውስጥ እንደምታውቁት ከጌታችን ከኢየሱስ ክርስቶስ ቀጥሎ ይህችን እኛ የምንሰበሰብባትን ቅድስት ቤተ ክርስቲያን የተረከቧት፣ የሚያስተዳድሯት፣ ቤተ ክርስቲያኒቷም ደግሞ መሰረትነቷ ሲታነጽ አንዱ ወይም ባህሪያቷ ምንድን ነው ተብሎ ሲጠየቅም ዋነኛው ተብሎ የሚጠቀሰው ሐዋርያዊነት ነው። እና ሐዋርያዊነት ውስጥ ጌታችን ኢየሱስ ክርስቶስ ሶስት ነገሮችን እንዳስቀመጠ አባቶቻችን ይናገራሉ። ቤተ ክርስቲያን ሐዋርያዊት ናት ስትባል ማለት ነው። የመጀመሪያው ሐዋርያዊ ክህነት ነው። ጌታችን ኢየሱስ ክርስቶስ ለሐዋርያት መጀመሪያ የሰጣቸው፣ ሐዋርያትን በቤተ ክርስቲያን ውስጥ አስጠብቀው የቆዩት ነገር ምንድን ነው ተብሎ ቢጠየቅ ሐዋርያዊ ክህነት ነው። ለዛ ነው ስለ ክህነት ቤተ ክርስቲያን በጣም ትልቅ ዋጋ ሰጥታ በጣም ስትከራከር፣ በጣም ስለ ክህነት አጥብቃ ጥብቅና ስትቆም የሚያያት ሰው የአገልግሎት ጉዳይ አይደለም፣ የክህነት ጉዳይ። ክህነትን ማስጠበቅ ሐዋርያዊነትም ጭምር ስለሆነ ነው። ክህነት ደግሞ እንደሚታወቀው የወል መጠሪያ ስም ነው አይደለ? ክህነት ተክህነ አገለገለ ማለት ነው። ስለዚህ ለአገልጋይነት ቤተ ክርስቲያን የመጀመሪያ መስፈርቷ ነው። ቤተ ክርስቲያንን ቤተ ክርስቲያን ራሱ የሚያሰኛት አገልግሎቷን ማገልገል ቤተ ክርስቲያን ውስጥ። ሁለተኛው ሐዋርያዊነት የሚባለው ደግሞ ሐዋርያዊ ስርዓት አምልኮ ነው። በዚህ ውስጥ የሚጠቀሰው ትልቁ ነገር ስርዓተ ቅዳሴ ነው። ወይም ደግሞ በእኛ በአገልግሎት ብናመጣው ደግሞ ህብረታዊነት ነው። ስርዓተ ቅዳሴ ትልቁ ጸሎት የሚያስብለውና ትልቁን የቤተ ክርስቲያኒቷን የቅዱስ ስጋው የክቡር ደሙ የሚዘጋጅበት ነው ብለን ስንናገር የቅዳሴ ክብር ሁለት ነው ይላሉ አባቶቻችን። የመጀመሪያው ቅዳሴን ትልቅ ጸሎት የሚያስብለው ቤተ ክርስቲያን ውስጥ በዛ ጸሎት ውስጥ የሚዘጋጅና በሌሎች የማህበር ጸሎት ውስጥ የማይዘጋጀው የአምላክ ስጋና ደም ስላለ ነው። ሁለተኛው ቅዳሴን በጣም ትልቅ ዋጋ እንዲሰጠው የሚያደርገው ደግሞ ህብረትና አንድነቱ ነው። በቅዳሴው ውስጥ አምስት አካላት ይሳተፋሉ። ቅዱስ ጳውሎስ የዕብራውያን መልእክቱ ምዕራፍ 12 ላይ እንደተናገረው በዚህ ውስጥ የመጀመሪያ ተነሳይ ኃጥአን ይሳተፋሉ። ተነሳይ ኃጥአን የሚባሉት ስለ ኃጢአታቸው የሚያለቅሱ፣ የሚያነቡ፣ ክርስቶስን መበደላቸውን አውቀው ምሕረትን የሚለምኑ ሰዎች አሉ። እንዲሁ ዝም ብሎ የሚያስቀድሱ ሰዎች ብቻ ያልሆኑ ማለት ነው። እየሰማችሁ ነው። ሁለተኛ የሚሰበሰቡት ደግሞ በስርዓተ ቅዳሴው ውስጥ ደግሞ እኛ ቅድስናቸውን የማናውቃቸው በስጋ ከኛ አብረው የተቀመጡ ነገር ግን እግዚአብሔር መልካም ስነ ምግባራቸውንና ሃይማኖታቸውን የሚያውቅላቸው ሰዎች አሉ። ሶስተኞቹ ደግሞ በአካለ ስጋ የሌሉ በነፍሳቸው ግን ሕያዋን የሆኑ ቅዱሳንም ይሳተፉበታል። አራተኛው ላይ ደግሞ ቅዱሳን መላእክት ይገኙበታል። አምስተኛው ላይ ደግሞ የመሰባሰባችን ምክንያት የሆነው ልንበላው ልንጠጣው በዛች ጸሎት ላይ አብረን የታደምነው ደግሞ ክርስቶስ ይገኝበታል። ስለዚህ ጸሎቱን በጣም ትልቅ የሚያደርገው ታዳሚ ሆኖ በዛ ጸሎት ላይ የተገኙት አካላት ናቸው። ለዛ ነው ቅዳሴያችን ላይ አብረን የምናስቀድሰው ተሰጥኦ፣ አብረን የምንለብሰው ነጠላ፣ አብረን የምናደርጋቸው በጣም ብዙ ነገሮች ተመሳሳይ ቢሆኑም አብዛኛው ልመናዎች ግን የሚደረጉት ስለ አንድነት ነው። በጣም በአንድነት ውስጥ የሚሰበክ ትልቅ ስብከትና በአንድነት ውስጥ የሚደረግ ትልቅ ጸሎት ስለሆነ፣ ስለዚህ ሁለተኛው ሐዋርያዊ ስርዓተ አምልኮ ነው። ሶስተኛው ደግሞ ሐዋርያዊ ትምህርት ነው። ጉባኤ የተሰራለት ሌሎች ከሃዲያን መናፍቃን ሲነሱ የሐዋርያት እንኳን ልጆች ተነስተው ይህ ደገኛይቱ ትምህርት አይደለም ብለው ጥብቅና የቆሙለት ነው። እነዚህን ቁም ነገሮች ማንሳት ያስፈለገው ለምንድን ነው? ለአገልግሎት መሰረቱ እነዚህ ሶስቱ ስለሆኑ ነው። ክርስቶስ ለመሰረታት ለቤተ ክርስቲያን ሐዋርያዊነትን ባህሪዋ እንዲሆን አድርጎ ሲሰጣትና ሲያጎናጽፋት በውስጧ ለሚሰበሰቡ አገልጋዮችም እነዚህ ነገሮች ገንዘብ እንዲያደርጉ ይፈልጋል። የመጀመሪያው እንዳልኳችሁ ሐዋርያዊ ክህነት ነው። ሰው ቤተ ክርስቲያን ውስጥ በተቻለ አቅም ያለ አገልግሎት ባዝኖ መቀመጥ አይችልም እና ክርስቶስ ሊያገለግሉት የመረጣቸውን ሐዋርያትን እዚህ የማቴዎስ ወንጌል ምዕራፍ 10 ላይ ሲነግራቸው የነገራቸው የሚያገኙትን ክብር አይደለም። ሐዋርያት በጣም ብዙ ጊዜ ላይ ይጨነቁ የነበሩት መንፈስ ቅዱስን ከመቀበላቸው በፊት ሐሳባቸው በሙሉ የነበረው ምድራዊ ነበር። ክርስቶስን ይከተሉት የነበረበት ዓላማ መንፈሳዊነት ያዘለ ቢሆንም በውስጡ ግን ድክመቶቻቸው ይታዩ ነበር። አንዳንድ ጊዜ ላይ ከነሱ መካከል ማን እንደሚበልጥ ሲጠይቁ ታያቸዋላችሁ። ከኛ መካከል የተሻለው ማን ነው ብለው ይጠይቃሉ። አሁን በእኛ በአገልጋዮች ያለው ትልቁ ነገር እንደማለት ነው። የተሻለው አገልጋይ፣ የተሻለው ወደ እግዚአብሔር ቀርቦ የሚታየው ማን ነው ብሎ የሚጠይቅ ሰው ሰምታችሁ አታውቁ? በእኛ ምናልባት የተሻለው ለእግዚአብሔር የቀረበው ብለን እንደ መስፈርት ልናቀርበው የምንችለው መቼም እንደ ዮሐንስ ከደረቱ የተጠጋው ላይሆን ይችላል። ብዙ የአገልግሎት ንግስ ላይ የተሰማራውን ነው ለእግዚአብሔር ቅርብ ነው እኛ ብለን የምንናገረው። ግን የእግዚአብሔር ቅርበት በመሰረቱ በምንገኝባቸው የአገልግሎት ብዛቶች የሚለካ አይደለም። የእግዚአብሔር ጋር ያለን ቅርበት የሚለካው በልባችን ከእግዚአብሔር ጋር የምናስገባባቸው የቦታ ውስንነት አለመኖራቸውን ጭምር ነው። እየሰማችሁ ነው። እግዚአብሔር የሚመለክበት ቦታ ያለና የሌለ አይደለም። ለክርስትና በሁሉም ቦታ ክርስቶስ መኖር አለበት። ቤተ ክርስቲያን ውስጥ የተገዛንለት ያገለገልንለት ማለዳ ተነስተን ልብሰ ስብሐት ለብሰን ቆመን ተሰልፈን ታቦታቱ ዑደት ሲያረጉ ፀሐዩን ዝናቡን የታገስነው አምላክ አለ አይደለም? እሱ ውጪም የሚመለክ አምላክ ነው፣ ቤተ ክርስቲያን ውስጥ ብቻ አይደለም። እና ሐዋርያት በጣም የሚገርማችሁ ክርስቶስን ለማገልገል ሲወጡ ከኛ መካከል የሚበልጠው ማን ነው ብሎ ሲጠይቁ ለጊዜው ይጠይቁ የነበሩት ማወቅ ይፈልጉ የነበሩት እገሌ ይበልጣል የሚለውን መስማት ፈልገው ነው። ግን ክርስቶስ የመለሰላቸውን መልስ ስታዩት ከእናንተ መካከል ታላቅ ሊሆን የሚፈልግ ቢኖር ራሱን ዝቅ ያርጋል። ያ ደግሞ በመንፈስ ቅዱስ ላልበረታ፣ ብልየቱ ላልታደሰለት፣ ሰውነቱ ደካማ ለሆነለት ሰው በጣም ከባድ ነው። አገልግሎት ለአብዛኞቻችን በጣም ጫንቃችን ሰፊ እንዳይሆን ለምን እንደሆነ ታውቃላችሁ? ማናችንም እርገጥ ነው እንጂ መረገጥ አንፈልግም። ማናችንም መቆም ነው እንጂ ሌላው ሰው እኛ ትከሻ ላይ እንዲቆም አንፈልግም። ግን ደግሞ ስለ መተካካትም የምናወራው እኛው ነን። አይገርምም? እኛው ራሳችን ማለት ነው። የሆነ ሰው የሆነ ቦታ ላይ መገኘት አለበት ብለን ባወራነው አፋችን ደግሞ የሆነ ሰው እንዲቆም ደግሞ የምንመርጠው መሬት አለ እንጂ ምናልባት እኔ ትከሻ ላይ ከቆመ ብለን አንናገርም። የአብዛኞቻችን ትከሻ ወንድሞቻችንን እህቶቻችንን የሚሸከም አይደለም፣ መሸከምም አይፈልግም። እኔ ምን አገባኝ ብለን ነው የምንሄደው። ግን የሚገርማችሁ እንዲህ እያልን ነው ደግሞ የፍቅርን አምላክ እናገለግሏለን እያልን የምንናገር እና አገልግሎቶቻችን አብዛኞቻችን በሚባል ደረጃ ድዊ ነን። በሽታ ሊኖርበት ይችላል። እንደ ታማሚነታችን ቤተ ክርስቲያን መገልገል በሌለባት ልክና መጠን ስናገለግላት እንስተዋላለን። ስለዚህ ሐዋርያትም መጀመሪያ ላይ ሲመጡ ብዙ ነገር ጠብቀው ነበር። ከአንድም ቦታ ላይ ደግሞ እንደምታውቁት ሁሉን ጥለን ተከተልንህ ብሎት አልነበረ ሐዋርያው? ሁሉን ጥለን እኮ ብሎ ሲናገር ደግሞ ያሳዝናል እኮ፣ ምስኪን እኮ ነው። ጥሎ የተከተለው መረብና ታንኳ እኮ ነው። ማለት ምንም ነገር እኮ የድሃ ነገር እኮ ነው። ማለት ጥሎት የመጣው በጣም የወረደ ነገር ነው። ግን የጴጥሮስ ታንኳና መረብ አሁን የኛ መኪና ሊሆን ይችላል፣ ቤት ሊሆን ይችላል።
ክርስቶስ በወንጌል እንዳለው ማንም ሊከተለኝ ቢፈልግ ልብሴን፣ ልጄን፣ ሚስቴን፣ ባሌን እንዳይል ያለው የቅዱስ ጴጥሮስ ባሉም ሚስቱም ልጁም ሁሉም ነገሩም ታንኳና መረቡን ካልሰራ እነሱ ስለማይበሉ ማለት ነው። ስለዚህ ሁሉን ጥለን ተከተልን ሲል በውስጡ እውነትም ቅዱስ ጴጥሮስ ሁሉን ትቶ እንደተከተለው ትሰሙበታላችሁ። ሁሉን ጥለን ተከተልን በሚለው ጥያቄ ውስጥ ደግሞ ያው ጥለን የመጣን የሆነ ነገር ስላለ አንተ ልትሰጠን የምትችለው ደግሞ ምን ነገር አለ የሚል ደግሞ ጥያቄም አለበት። የእኛም የአገልጋዮች ጥያቄ ነው። እስካሁን ድረስ በዘመናችሁ ስታገለግሉት እግዚአብሔርን ሊሰጣችሁ የሚችለው ምን ነገር እንዳለ ጠይቃችሁ ታታውቁ? እንጠይቀዋለን እኮ። አብዛኞቻችን ጥያቄያችን ግን ምናልባት ርስቱን እንዲያወርሰን ወይ መንግስቱን እንዲያቋድሰን እንዲህ አይነት ጥያቄ ላይሆን ይችላል። እግዚአብሔር በጣም በሚያሳዝን መልኩ ሊታይ በማይችል እና ሊመረመር በማይችል ነገር ውስጥ ሊሰጠን የሚችለውን ሀብት አብዛኞቻችን አይነ ስጋችን ነው እንጂ አይነ ህሊናችን ስላልተከፈተልን አብዛኛውን አናውቀውም። በቃ ሳናውቀው ሳንረዳው የምንለምነው ልመና ለእግዚአብሔር ሳይመቸው እናልፋለን። እና ለቅዱስ ጴጥሮስ ያቺ ሁሉን ጥሎ መከተሉ ለእኛም ምናልባት ሰዓታችንን የሆነ ነገራችንን ጥለን በመከተላችን የምንጠይቀው የራሳችን ጥያቄ አለ። እና እነዚህ ነጥቦች የማነሳላችሁ ምንድነው፣ ሐዋርያት ክርስቶስን ከመከተላቸው ከተከተሉት በኋላ ግን መንፈስ ቅዱስን ሳይቀበሉ እንዲህ አይነት ነገሮች ነበረ ሲያደርጉ የነበሩት። እና እዚህ የማቴዎስ ወንጌል ምዕራፍ 10 ላይ ግን ክርስቶስ ምን አላቸው? ሊሰጣቸው የሚችለውን ክብር ሳይሆን የነገራቸው እሱም በመከተላቸው ምክንያት ይመጣባቸው የሚችለው መከራን የነገራቸው። በቃ መከራውን መሸከም ካልቻሉና የሚመጣባቸውን ችግሮች መቋቋም ካልቻሉ በቀር፣ በሌላ አማርኛ እንበለ መከራ ይትረከብ ጸጋ እንደሚባለው ማለት ነው። መከራውን ሊሸከሙ የሚችሉበት ጫንቃዎቻቸውን ካልቻሉ በቀር ወይም በርዕሳችን መሰረት ራሱ ክርስቶስ እንዲከተሉት የሰራላቸውን መስቀል መሸከም ካልቻሉ ድረስ ምንም ሌላ ሊፈልጉት የሚችሉትን ጸጋና በረከት ማየት እንደማይችሉ ነገራቸው። ለኛ በተለይ ቤተክርስቲያን ውስጥ ሰንበትበት ላልነው፣ ቤተክርስቲያን ውስጥ በመውጣት በመግባት ለማገልገል በጣም ለታደል ነው እግዚአብሔር የሰጠን ትልቁ መስቀላችን እውነቴ እንደምነግራችሁ አገልግሎት። አገልግሎት መድመቂያ ብቻ አይደለም፣ መሰቀያም ጭምር ነው። ለዓለሙ ሁሉ እግዚአብሔርን እንዴት ስንከተለው ዋጋ እንዴት እንደከፈልንለት የምናሳይበት ነው። ግን አለመታደል ሆኖ አገልግሎቶቻችን ላይ እግዚአብሔርን ስንከተለው እግዚአብሔርን በመከተላችን የከፈልንለትን ዋጋ ሳይሆን የምናሳይበት እኛ ስናማርር ነው የምንገኘው። በጣም ብዙ ነገሮቻችንን እግዚአብሔርን በመከተላችን ያጣነውን ነገር ነው ትዝ የሚለን። አይገርማችሁም? ብዙ ጊዜ ላይ ራሳችንን ሲታዘቡት እግዚአብሔር መልካም ነገር ሲያደርግልን የምንደሰትበትን ያክል ጥቂት የሆነች ደግሞ መስቀላችንን መሸከማችንን ለማስታወስ የሚመጣብን ትንሽ ቁርቋሮ ደግሞ ምን ያክል እንደምታሰማን እና ምርር ብሎን ስንናገር ራሱ እንደው እግዚአብሔር ይሄንን ሁሉ እየተከተልኩት ይሄንን ሁሉ ዋጋ እየከፈልኩለት ምን ሊል ፈልጎ ነው እንደዚህ የሚፈትነኝ የሚል ሰው ሰምታችሁ አታውቁ? ከእግዚአብሔር ጋር መጣበቅ ማለት እኮ ፈተና አልባ የሆነ ኑሮ መኖር ማለት አይደለም። መስቀሉን የምንችልበትን እግዚአብሔር የሰጠንን የክብር አክሊል የምንቀዳጅበትን መከራ ተሸክመን መሄድ የምንችልበትን ጫንቃችንን የምናሰፋበትን መድረክ ማመቻቸት ነው የእግዚአብሔር ድርሻ። አለ እኮ በቃ ማንም ሊከተለው የሚፈልግ ከኋላው አብሮት ወደ መንግስተ ሰማያት እሱ መሪ ሆኖ መንገድ ነውና በሱ መንገድነት መመላለስ የሚፈልግ ካለ በቃ ብቸኛው መስፈርቱ መስቀሉን መሸከም ነው። ቅዱስ ዮሐንስ ዘሰዋስው ምን አለ መሰላችሁ? ሲኦልም ሆነ ገነት ለመግባት በጣም ብዙ መንገድ አለ። በቃ በጣም ብዙ መንገድ፣ ገነት ለመግባት አንድ መንገድ ያለ እንዳይመስላችሁ። አገልግሎት ብቻ አይደለም እኮ ገነት የመግቢያ መንገድ አይደል? ቢሆንማና ቅድመ ሁኔታ ተደርጎ ቢቀመጥ ኖሮ ማንም አያገለግል ይኖር ነበር። ሁሉም አገልጋይ ነበር የሚሆን። ልብሰ ስብሐት የየዕለት አጀንዳችን ነበር የሚሆን። አሁንም እንኳን እንዲህ ጥቂት ሆነን እንዲህ በጣም የጎረበጠን ያ ሁላ ህዝብ ቢመጣማ ኖሮ ወይ የየራሳችሁን አሰፍታችሁ ቻሉት ካላልን በቀር አይሆንልንም ነበር። በፍጹም የማይሆን ጉዳይ ነበር። ግን በጣም ነው የሚገርመው። በቃ እግዚአብሔር በቸርነቱ በምህረቱ ስታዩት ሁሉንም ለቤቱ እንደጠራው ሁሉ እንዲያገለግሉት የመረጣቸው ደግሞ በጣም ጥቂቶችም ጭምር ናቸው። እንዲያገለግሉት የመረጣቸው ጥቂቶች እንዳሉ ሆኖ ደግሞ እንዲቀርቡት የመረጣቸው ደግሞ ጥቂት ናቸው። እንግዲህ አስቡት፣ ይከተለው ከነበረው ከአምስት ገበያ ህዝብ የቀረው 120 ነው። ከ120ው ማዕድ በማዘጋጀት ሐዋርያት ከሚሄዱበት በመሄድ ለመተባበር የተመደቡ 72ቱ አርድእትና 36ቱ ቅዱሳት አንስት ናቸው። ከዋለበት እየዋሉ ካደረበት እያደሩ ምስጢር ሲተረጎም ሌሊት የሚሰሙት 12ቱ ናቸው።
እነሱ ካልገቡበት የሚገቡ፣ ወለተ ኢያኢሮስ ቤት የሚገቡ፣ ጣሊታ ቤት የሚገቡ፣ ደብረ ታቦር የሚወጡ ደግሞ ሶስት ናቸው። ደግሞ ከነሱ ደግሞ ወርዶ ደግሞ መስቀል ስር የሚገኘው አንድ ነው። ስለዚህ አገልግሎት የመስቀል መሸከም ጉዞ እንደሆነ ስታውቁት የሆነ ጊዜ የሆነ ሰዓት ላይ መስቀሉ እየከበደ ወይ የሚቀር አለ ወይ ደግሞ ከነ መስቀሉ እግዚአብሔር እንዲያገኘው የሆነ ቦታ ላይ የሚያስቀምጠው ሰው አለ። መምረጥ አለብን። እግዚአብሔር ጋር ልንቀርበው የምንችለው ቅርበት እንደምን ያክል ነው? ሩቅ ሆኖ ማዕድ እንደሚያዘጋጁት ነው ወይስ እሱ እስከተቀበለው መከራ ልክ እንደሄደው ልክ እኛም እስከ መጨረሻው እንሄዳለን ብለን? አገልጋዮች በጣም ማወቅ ያለብን ነገር ምን መሰላችሁ? ሰው እግዚአብሔርን ሲያገለግለው ሐዋርያት እንዳገለገሉት ማገልገል የሚፈልግ ከሆነ ቢያንስ በትንሹ ሶስት ነገር ማድረግ አለበት። አንደኛው በተቻለ አቅም ከዚህ ክፉና ከንቱ ከሆነው ዓለም መራቅ መቻል አለበት። በቃ ክርስቶስ በጣም በተደጋጋሚ በዮሐንስ ወንጌል ላይ ይናገራል። ምዕራፍ 15 ላይ እንዲያውም ሲናገር እናንተ ከዓለም አይደላችሁም፣ እናንተ ከዓለም ብትሆኑማ ኖሮ ዓለሙ ይወዳችሁ ነበር እያለ ይናገራል። ዓለም ውስጥ ናችሁ ግን የዓለሙም አይደላችሁም እያለም ደግሞ መልሶ ይነግራቸዋል። በደንብ አድርጋችሁ ስሙኝ አደራ። የዓለም አይደላችሁም ከዓለም አይደላችሁም ማለት ዓለም ላይ አትኑሩ ማለት አይደለም። ዓለም ላይ እየኖሩ ዓለምን አለመምሰል ግን እንደሚቻል በደንብ አድርጎ ክርስቶስ ማስረገጥ ስለፈለገ ነው። አብዛኞቻችን ዓለምን ትቶ የመሄድ ህይወት የምንኩስና ህይወት ይመስለናል። በቃ ዓለምን ትቶ ዓለምን ንቆ ዓለምን ረግጦ መኖር የሚቻለው መነኮሳት ብቻ የሚመስለው ሰው አለ። የምንኩስና ህይወት አዎ ልክ ነው፣ ዓለምን እውነትም ጥሎ መሄድ ነው። ግን ዓለምን ጥለው ሄደዋል ሲባል እውነት እነሱ ዓለምን ጥለው ጥለው ነው የሄዱት? ኃጢአተኛው የሚዘራበት መሬት ላይ አይደል እነሱ የሚጸድቁበት ነው አይደለም? ነው እሱ የሚጠጣውን ውሃ አይደል የሚጠጡት እንዴ? የምር ታስቡበታላችሁ እንዴ? ገዳም ያለው መሬት መሬትነቱ እዚህ ከምትረግጡት መሬትነት የተለየ ነው እንዴ? አይደለም እኮ። እዛም ያለው መሬት መሬት ነው፣ እዚህም ያለው መሬት መሬት ነው። ዓለምን ጥለዋት ሄዱ ማለት እዚህ ምድራዊ ሐሳብ ላይ ሆነው ክርስቶስን ሊያስረሳቸው ከሚችለው ነገር ሸሽተው ኮበለሉ ማለት ነው። ላወቀበት ሰንበት ትምህርት ቤት ገዳም ነው። ላወቀበት አገልግሎት ገዳም ነበር። ግን ተሞኘን እኛ። አይገርማችሁ? ትርጓሜያችን ላይ እንዲህ የሚል አለ፣ ላወቀበት ጎንደርም ዋልድባ ነው ይላል። እውነት በጣም እኮ ነው የሚገርመው። ላወቀበት ሰው ሳይደክም መጽደቅ ይችል ነበር። ለዛ ነው ቅዱስ ዮሐንስ ዘሰዋስው ገነት ለመግባት በጣም ብዙ መንገድ ነው ያለዋል። ሲኦልም ለመግባት ደግሞ በጣም ብዙ መንገድ ነው ያለው። እዚህ ሆነው የጸደቁ እንዳሉ ሁሉ ደግሞ ይጸድቃሉ ተብሎ የገቡበት ቦታ ላይ የረከሱ የሉ። አዎ ሰውን የሚያተርፈው ቦታ አይደለም። ክርስቲያኖች፣ አገልጋዮች ምርጫው ነው እንዳትረሱ። ቅዱስ ኤፍሬም ሶርያዊ ምን ብሎ ይናገራል? ሰውን የሚያተርፈው ቦታ ሳይሆን ምርጫ ነው ይልና ተመልከቱ፣ ሰው ሊበድልበት የማይችልበት ቦታ ላይ አዳም በድሎ ተገኝቷል አለ። ሰው ኃጢአት ይሰራበታል ተብሎ በተጠበቀበት ቦታ ላይ ደግሞ ሎጥ ጸድቆ ተገኝቷል። ቦታ ከሆነ ጉዳዩ ማን ነበረ መጽደቅ የነበረበት? አዳም ነበር። ማን ነበረ መኮነን የነበረበት? ሎጥ ነው። ሎጥ ምርጫውን እግዚአብሔር አደረገ። አዳም ደግሞ ምርጫውን የሰይጣንን ሽንገላ ለመስማት ከሚስቱ ጋር ጆሮን ከፈተ። ስለዚህ የምርጫ ጉዳይ ነው ማለት ነው። ቦታዎቹን ላወቀበት ሳይደክም በጣም ብዙ ነገሮችን ማግኘት የሚችልባቸው ነበሩ። አገልጋዮች ይህንን ማወቅ ነበረብን። በቃ መጀመሪያ መጀመር ያለብን ከዓለም መላቀቅ ነው የምንለው ለዚህ ነው። እዚህ መነኮሳት ዓለምን ጥለው ሲሄዱ ሄዱ ወጡ፣ እቺን ዓለም አልፈለጓትም ብሎ ሲነገር በመጽሐፍም በመዝሙርም በየተራራው በየኮረብታው የሚባል መዝሙር አለ አይደለ? ስለ ክርስቶስ ፍቅር የተሰደዱትን የሚያስብ ያንን ሁሉ ዋጋ የሚከፍሉት ያንን ሁሉ ርቀት ከዚች ዓለም ትተው ለመሄድ የሚሞክሩት በህሊናቸው ውስጥ ዓለም ተስላ እንዳታሰቃያቸው በእግራቸው በራቋት ቁጥር በልባቸውም ሊርቋት ስለፈለጉ ነው። እኛ እኮ በእግራችን የራቅናትን ዓለም በልባችን ስላልራቅናት እኮ ነው አገልግሎቱ በጣም የከበደን ታውቃላችሁ። በእግራችንማ ርቀናታል። አሁን እግራችን እዚህ ነው። እውነት እግዚአብሔር በሚያውቀው ልባችን እዚህ ይሁን አይሁን ግን ፈጣሪ ነው የሚያውቀው። እዚሁ ተቀምጠን ወጥተን ስለምንሰራው ኃጢአት ልናስብ እንችላለን እኮ እኛ ማን አግዶን? ባንክ ያልሰረቀ አሁን ከኛ መካከል አለ ቢባል ፈጣሪ ይወቅለት እንጂ ላይኖር ይችላል። አንዳንዴ ስታልፉም ውልብ ይልባችኋል። ምን አለ እንደው እግዚአብሔር የሆነ ሳያውቁ ገብቼ አውጥቼ የሚሄድበትን ጸጋ ቢሰጠኝ ምናምን ብላችሁ አታውቁ? ከለከላችሁ እንጂ እኮ ገብታችኋል፣ ቆጥራችኋል በደንብ አድርጋችሁ። የእድል ጉዳይ ቢሆንና መዝገብ ቤቱ ቢከፈት ኖሮ ምንም የምናስተርፈው ነገር የለም። ህሊናችን ምን ያክል ብኩን እንደሆነ እንድታዩት ነው። ለአገልጋይ መላቀቅ ያስፈልጋል የሚባለው ለዛ ነው። እየሰማችሁ ነው።
አዎ፣ ሐዋርያት መጀመሪያ ክርስቶስን ሲከተሉት ተላቀው አይደል የመጡት? ተከተለኝ የሚል ጥሪ ሲጠሩ ምን ብለው ነበር የመጡት? ዝም ብለው ሁሉን ነገር አይደለ ትተውት የመጡት? እንዲያውም ክርስቶስ ለዛ እኮ ነው ከተከተሉት ሕዝቦች መካከል በጣም ብዙዎቹን አብረውት እየሄዱ ሳለ አንድ ከነሱ መካከል መጣና ጌታዬ ሆይ የሞተብኝ ዘመድ አለ ሄጄ ቀብሬ ልምጣው ብሎታል ነበር። እና ምንድን ነው ያለው ክርስቶስ? ሙታን ሙታንን ይቀብሩ ዘንድ ተዋቸው ብሎ የነገረው። አዎ የተውከውን ነገር ተመልሰህ አትየው እኮ ማለት ነው። እንደ ውሻ ጠባይ ያለን ሰዎች ስለሆንን ነው። ውሻ ወደ ትፋቱ ይመለሳል አይደል? የተፋው ነገር ላይ መልሶ ዞሮ ይመጣል። በቃ ድክመት ስላለብን እኛ የተውናትን ዓለም በእግራችን ነው እንጂ በልባችን ስለማንንቃት ተመልሰን እንመጣለን። አገልግሎት የሚከብደን ለዛ ነው። እየሰማችሁ ነው አይደለ? አዎ ከተዉት በኋላ ሐዋርያት አገልግሎታቸውን እንዴት እንደቀጠሉ ደግሞ ስሙ። መጀመሪያ ዓለምን ተዋት፣ በቃ ኑ አትሆናችሁም አላቸው። እሺ ብለው ተከተሉት ክርስቶስን። ሁለተኛው የአገልጋይ ደረጃ ክርስቶስን ማገልገል የሚፈልግ ከሆነ ደግሞ ምን ማድረግ ነው ከተባለ ከተላቀቀ በኋላ ደግሞ ሙሉ በሙሉ ያንን ሊረሳበት ወደሚችለው ቦታ ደግሞ መግባት ነው። ሐዋርያት ከዓለም ክርስቶስ ካላቀቃቸው በኋላ ወደሱ ዓለም ነው ያስገባቸው። ዓለማቸው፣ ፀሐያቸው፣ ጨለማቸው፣ ሁሉ ልመናቸው እሱ ሆነላቸው። አሁን እኛ ድክመታችን ምን መሰላችሁ? አገልግሎቱ እንደፈለግነው ትርፋማ ሳይሆንልን እንዳሰብነው በጣም ብዙ ነገሮች ርቀት ለመድረስ የሚያግደን ለምን እንደሆነ ታውቃላችሁ? ከዓለም አለመላቀቃችን ብቻ ሳይሆን ሁለተኛው ደረጃ ላይ ሳንደርስ የደረስን ስለሚመስለን፣ ሳንጨርስ የጨረስን፣ ሳንጀምር የጀመርን፣ ኧረ ምንም ሳናከናውን ያደረግን እኮ ነው የሚመስለን እኛ። ራሳችንን ታዝባችሁታል? እውነት ገና ምንም አይነት የመንፈሳዊ ሕይወት ጅማሮ ሳይኖረን በቃ የጀመርን መስሎናል። እኛ ምንም አይነት ጉዞ ሳንጓዝ ተጉዘን በጣም ደክመን ዝያለው የሚል ሰው ገጥሟችሁ ያውቃል? በቃ መንፈሳዊ ሕይወት አዝሎኛል ይላል። በጣም እኮ ነው የምናሳዝነው። እንዳልጀመርን ራሱ በዚህ ታውቃላችሁ። እንዳልጀመርን ጉዞውን ገና ማለት ነው። እና ሐዋርያት ካላቀቃቸው በኋላ ዓለማቸው፣ ልብሳቸው፣ ጉርሳቸው ሁሉ ነገር ሆነላቸው። ያኔ ትንሽ ትንሽ ብልጭታውን መንፈስ ቅዱስን ሳይቀበሉ አሳይተው ነበር። ልክ የታቦር ተራራ ላይ ከወጡ በኋላ ክርስቶስን ይመለከቱት የነበሩት የምስጢር ሐዋርያት መካከል አንዱ ቅዱስ ጴጥሮስ ስለ ራሱ ዳስ ሰርቶ ያንን ድንቅ የሆነውን ነገር ከማየት ይልቅ ለሌላው ዳስ መስራትን ተመኘ። ራሱ ቅዱስ ጴጥሮስ ደግሞ ከአንተ በቀር ወደ ማን እንሄዳለን አለ። አያችሁ፣ ቤት ትቶ ለመጣ ሰው ቤቱ ክርስቶስ ነው። ለተባረረ፣ ለተፈናቀለ፣ ትሄዳለህ፣ ትሰደዳለህ ለተባለ ሰው መጠለያ ጊዜያዊ ነገር እንደሆነና ክርስቶስ ግን ቤቱ እንደሆነ የሚያምን ከሆነ ኧረ በስመ አብ የትም ቢገባ የትም ይመጣታል ተመልሶ፣ የትም ቢሄድ ተመልሶ ይመጣታል። የክርስቶስ ማረፊያ ሰፊ ነው። ምድር የእርሱ ናት እያልን አይደል የምንናገረው? ምድር ትልቁ ማረፊያው ናት የክርስቶስ፣ በቃ ለጊዜው ማለት ነው። ለጊዜው ማረፊያው የሆነች ቦታ ናት። ስለዚህ በተቻለ አቅም አገልጋዮች ጥለው የመጡትን ዓለም ከተላቀቁ፣ ከልባቸው ካወጡ፣ ካራቁ በኋላ ሁለተኛ ደረጃቸው መሆን መቻል ያለበት ቢችሉ፣ ቢወዱ፣ ቢፈቅዱ የጠሉትን ዓለም ተመልሰው እንዳይገቡበት ከክርስቶስ ጋር መጣበቅ መቻል አለባቸው። እስቲ አስቡት፣ እንደ አገልጋዮች ያካበትናቸውን፣ እንደ አገልጋዮች ለረጅም ዘመናት የቆየናቸው እድሜ ላይ ምን ያክል ከክርስቶስ ጋር ተጣብቀን የሰነበትናቸውን ሳምንታት መድኃኔ ዓለም ቢያስባቸው ስንት ቀናት የሚሆኑ ይመስላችሁ? እውነት እውነት ማለት ነው። ተውት እሺ፣ መድኃኔ ዓለም አንዳንድ ቦታ ላይ መድኃኔ ዓለም ሲሆን የመድኃኔ ዓለም ደብር ስለሚሆን ወደ ውስጥ ገባ ይልላቸው። እስቲ በጣም ከገብርኤል ጋር የተጣበቃችሁበት ጊዜ ትዝ ይበላችሁ። ያው ሰው እንዳደገበት ነው፣ እንዳሳደገው እንዳባቱ ስለሆነ እስኪ እንዳባታችን እንደ ቅዱስ ገብርኤል በጣም ተጣብቀንበታል ብላችሁ የምታስቡት የትኛውን ጊዜ ነበር? ትዝ ይላችኋል? የትኛው ቀን ነበር? ምናልባት ምናልባት ብትሉ ብትሉ ልጅነቴ ነው አለ የምትሏት። የልጅነቴ ጊዜ በጣም የተጣበቅኩባት ናት አይደል የምትሏት። አሁን ምን ተለወጠ ታዲያ? እድገት ነው? ትልቅነት ነው? ነፍስ ማወቅ ነው እንዳይመስላችሁ። አሁን ያለንበት የኃጢአት ማንነት በሉት ኃጢአት የምንሰራው የራሳችን ይህ አሁን ያለንበት ሁኔታ ማለት ነው ክርስቶስ የፈጠረው አይደለም። በምርጫዎቻችን አምጥተናቸው እየተሰቃየንበት ያለ ነው እንጂ ክርስቶስ የፈጠረው ትላንትና ሕፃን ሆናችሁ ስትናፍቁት የነበረውን እናንተን መርጠን ነው እንደዚህ ሳንርቅ እንደራቅን ሳይሸሸን እንደሸሸን ሆነን እየኖርን ያለን። በጣም አድርገን ማሰብ ስላለብን እውነቴን እንደምላችሁ አብዛኞቹን ታሪኮች ሰምተናቸዋል። ትላንትና በጣም በጨለማው ዘመን ላይ ሲኖሩ የነበሩ፣ አሁን ላይ ትንሳኤያቸውን አውጀው በቤተ ክርስቲያናችን ውስጥ ያሉ ኦሪየንታል አብያተ ክርስቲያናት ታሪክን ስንሰማ እንደነቃለን። እነ ግብፅን፣ እነ ህንድን፣ እነ ሶሪያን፣ እነ አርመንን እንዴት አድርገው ተነሱ ስትሉ የተነሱት የሆነ ተአምራዊ ቅጽበት መጥቶ ወይ የሆነ ግለሰብ መጥቶ ተሰብከውና አሃ ለካ እንዲነበረ ፎርሙላው ብለው እንዳይመስላችሁ። እያንዳንዳቸው ራሳቸው ላይ መስራት ስለጀመሩ ራሳችን ላይ ክርስቶስ እንደደከመብን አውቀን እኛም ለሌላው መድከም ብንጀምር ኖሮ አገልግሎታችን አሁን እንደዚህ አይሆንም ነበር። እውነቴን ነው የምላችሁ። አደራ እንዲህ ስላችሁ ደግሞ እንደ ምንም ሳትሰሩ እጅ እግራችሁን አጣጥፋችሁ እንደተቀመጣችሁ እንድታስቡ አይደለም። ግን ሁሌም አገልጋይ ማሰብ ያለበት ልክ እንደ ቅዱስ ጳውሎስ የኋላውን ትቶ ወደፊቱ አይደለም። ከያዝናቸው ያልያዝናቸው አይበልጡ፣ ከሰራናቸው ያልደረስንባቸው አይበልጡ። ለምን ያልደረስንባቸው ይመስላችኋል? በእኛ አማርኛ ፈቃደ እግዚአብሔር ስላልሆነ ነው ያልነው ማለት ነው። ግን እውነት ቁጭ ብለን ራሳችንን ብንመረምረው ግን ለዛ ለትልቁ ጸጋ የሚሆን የበረታ መንፈሳዊ ሕይወት ስለሌለን፣ እጆቻችን ለእግዚአብሔር ለሚሰጠው ጸጋ ምቹ ካልሆኑ፣ ጠንካራ ካልሆኑ፣ ብርቱ ካልሆኑ እንዴት ብሎ ያሸክምን? እውነቴን እኮ ነው የምላችሁ። እንዴት ብሎ ያሸክምን? ሐዋርያት ቤተ ክርስቲያንን የምታክለውን ትልቋን አካሉን እንኩ አስተዳድሯት ብሎ እኮ ለማስረከብ 3 ዓመት ደክሞባቸዋል። 3 ዓመት ሰንበት ትምህርት ቤትን እንድንረከብ እኛ እግዚአብሔር ስንት ዓመት ደክሞብናል? 3 ዓመት በእርግጠኝነት አይሆንም። ሳያችሁ ዝም ብዬ ጠገብ ጠገብ ያላችሁ ናችሁ እናንተ። ረጅም ዓመት ደክሞብናል በደንብ አድርጎኛል። እውነት እንዳልተደከመብን ነው እኛ ግን የምንኖረው ምንም እንደማናውቅ ማለት ነው። አሁንም ደግሞ እንለዋለን ባፋችንም፣ ኧረ እኔ ምንም አላውቅም ምናምን እንላለን። አናፍርም። ራሱ እኮ በጣም ነው የምናሳፍረው እኮ። እውነት እውነቴን ነው የምላችሁ። ስለ ብዙ ቤተክርስቲያንን ትንሳኤ የሆኗት ስለታደጓት የአባቶቻችን ታሪክ ያልተሰበክ ነው አለ እንዴ? አንዳንዴ እኮ ይመስለናል ራሱ ምናልባት ያልሰማነው የሆነ የቅዱስ ታሪክ አለ፣ እስቲ እሱን ፈልገን እንስማውና ያነቃን ይሆናል እንላለን። ኧረ ጉድ ነው እንዴ! ደግሞ በዚሁ አፋችን ደግሞ ለጠቢብ ስንት ቃል ትበቃዋለች እንላለን። ግራ ስለገባን እኮ ነው ሁሉ ነገሩ። ራሳችን በምናወራው አማርኛ ራሳችን እያፈረስን እየተሰቃየን ስለሆነ በተቻለን አቅም እውነቴን ነው የምላችሁ ለተሻለው ጸጋ እና ለተሻለው የአገልግሎት ሀብት እግዚአብሔር እንዲያሳድገን የምንፈልግ ከሆነ እኛም ራሳችን ላይ በደንብ አድርገን ከእግዚአብሔር ጋር መድከም አለብን። እሱ በወንጌል ሲናገር የማቴዎስ ወንጌል ምዕራፍ 13 ላይ ምን አለ? ዘሪ ዘሩን ሊዘራ ወጣልና ዘሩን መዝራቱን የተናገረው። አንድም ቦታ ላይ የሚዘራበትን መሬት አረሰ ሲባል ሰምታችኋል? ልብ ብላችኋል? ግን አረሰ ሲባል ሰምታችኋል? ኧረ ይሄው እያልኳችሁ እኮ ነው። ዘሪ ዘሩን ሊዘራ ወጣ የለ የሚለው ወንጌሉ። አረሰ ሲባል ሰምታችኋል? ኮተኮተስ፣ አለሰለሰስ፣ አጠጣስ? ይሄ ያንተ ድርሻ ነዋ። አሁን እኮ እኛ ከድካማችን የተነሳ እንዲያርስም እንፈልጋለን፣ እንዲኮተኩትም እንፈልጋለን፣ ውሃ እንዲያጠጣም እንፈልጋለን፣ ዘርቶ አረሙን እንዲነቅል እንፈልጋለን። እና ምን ልትሰሩ ነው? ምን ልንሰራ ነው እኛ? ምንም ሳንደክም ነው መልካም የሆነውን ነገር መገብየት የምንፈልገው? ምንም ሳንደክም ነው ወደ መንግስተ ሰማያት መግባት የምንፈልገው? ታዲያ ምኑ ጋ ነው ክርስቶስን ተከተላችሁ ተብለን ታዲያ ደግሞም በስም አገልጋዮች ተብለን የምንጠራው? እውነት ብናውቀው እኮ ይሄ የተሸከምነው ስም ክርስቲያኖች ክርስቲያን ከመባላቸው በፊት የተጠሩበት እንደሆነ ታውቃላችሁ። ክርስቲያኖች ክርስቲያኖች ተብለው ከመጠራታቸው በፊት አርድእት እየተባሉ አይደል የሚጠሩት? አገልጋዮች እኮ ማለት እኮ ነው። አገልጋዮች ትላንትና ክርስቲያኖች ክርስቲያን ከሚለው መጠሪያ በፊት ይጠሩበት የነበረ ስም እኮ ነው። ምን አይነት መባረክ እንደሆነ አስቡት። ደግሞ ዮሐንስ ራእዩ ላይ ምዕራፍ 3 ላይ እንደሚናገረው ደግሞ ስሙን ተሸክማችሁታል እናንተ ግን የሞታችሁ ናችሁ ብንባል እኛ ነን ደግሞ አገልጋይነቱን ስሙን ተሸክመ ነው ደግሞ መሬት ላይ ያለው ስራችን ደግሞ ምንም አገልግሎት የማይመስልልን። ስለዚህ በተቻለን አቅም እውነቴን የምላችሁ ይህችን የምንኖርባትን ዓለም ሊተካልን የሚችለው ብቸኛው ዓለማችን ክርስቶስ ነው። ብቸኛው ብቸኛው፣ እውነቴን የምላችሁ። ለዛ ነው ቅዱስ ጳውሎስ ዓለማቸው ክርስቶስ ለሆነላቸው ስለዚች ዓለም ኃላፊነት ይናገራሉ። ሲናገሩም አይፈሩ። አይታችሁታል። ቅዱስ ጳውሎስን ልሄድ ወደ ክርስቶስም አብሬው ልኖር እናፍቃለሁ ይላል። ሌሎቹም ሐዋርያትም ደግሞ አብረው ከክርስቶስ ጋር ሊሄዱበት የሚችሉበትን ጊዜ ስለሚናፍቁ ክብሩን ለመውረስ በጣም ሲሽቀዳደሙ ወደ መከራ ሲገቡ ታያቸዋላችሁ። ሰማዕታት ያህል ነበረሽ ቅድማቸው። ስናወራው ቀላል እኮ ነው። እነ ቅዱስ ዮሐንስ አፈወርቅ ጽፈው እንደነገሩ ዘመነ ሰማዕታት ላይ አንዱ ሰማዕት ክብሩ ሌላው እንዳያመልጠው እያለ እርስ በርስ እያንኳኩ ኑ ወደ አውደ ስም እንሂድ ይባላሉ። ሰማዕትነት ወደምንቀበልበት አደባባይ እንግባ ይላሉ። እኛ እንደው እርስ በእርስ እንኳን ተንኳክተን ተዉትና መከራውን በረከት እንኳን እንድንቀባበል እናደርጋለን እንጂ እኛው ራሳችን ብልት አድርገን በረከቱን አመለጠህ እኮ ምናምን ነው የምንባባለው። ተዉት መከራውን ለበረከት እንኳን እኛ እንስገበገባለን። ታዲያ እንዴት ይባርከን እግዚአብሔር? ታዲያ እንዴት ይጠብቀን? እውነቴን እኮ ነው የምላችሁ። እንዴት አድርጎ ይየን? እንዴት አድርጎ ይጠብቀን? እንዴት አድርጎ ይባርከን? አልሆነልንም እኛ ሙሉ በሙሉ። ግን እኒህ ሰማዕታት እርስ በርስ እየታንኳኩ፣ እርስ በርስ እየተጠራሩ፣ አብራችሁ ኑ እየተባሉ ይሄንን ሁሉ መከራ መስቀል ለመቀበል ሲጠራሩ ትመለከቷቸዋላችሁ። እና በዛ ጥሪዎቻቸው በዛ መንገዶቻቸው ላይ ስታዩ ምን ያክል ክርስቶስ ዓለማቸው ቢሆን ነው? ምን ያክል ቢታመኑለት ነው? ምን ያክል ቢወዱት ነው? እውነቴን እኮ ነው የምላችሁ። ምን ያክል ቢወዱት ነው? በቃ እርግጥ ያለ ልብን ያላቸው፣ በቃ ስለሚከፍሉት መከራና ስለሚቀበሉት ነገሮች በሙሉ ምንም አይሰቀቁም። ሰው ሰይፍ እያየ፣ ስለት እያየ፣ እሳት እያየ እንዴት አይፈራም የምንለው እኛ ይሄንን ዓለም ትተን መውጣት ስላቃተን። ግን ደግሞ አሁን ያለንባት ቤተክርስቲያን ደግሞ ከዚሁ ዓለም ውስጥ ሆና የዓለም ያልሆነች ቦታው ናት። ሌላ ዓለም ውስጥ እኮ ነው ያለነው አሁን እኛ ሌላ ዓለም ውስጥ። አይነ ህሊናችንን ቢያበራልን በተተከሉት እጽዋት ፈንታ አምደ ብርሃን መስለው የተተከሉ ቅዱሳን መላእክት፣ አይነ ህሊናችንን ቢያበራልን በቆሞ መንበር ፈንታ ራሷ እመቤታችን ቆማ፣ አይነ ህሊናችን ቢበራልን በምንናፍቀው በእነዚህ ቤተ መቅደስ ውስጥ በምንመላለስበት ደጅ ላይ የጠራ ነው ከልጅነታችን ያሳደገን ቅዱስ ገብርኤል የሕዝቡን ጸሎት የሚሰማበት ቦታ እንዴት ብንታወር፣ እንዴት በቃ ባይሆንልን ነው እንደዚህ ሁሌ የሆነን የቀረን። ደግሞ እንደዚህ ስንባልም ተስፋ እንድንቆርጥ አይደለም። ለእግዚአብሔር ጊዜ አለው ሲባል እኛም ለዛም ጊዜ የምንችላትን ነገር ማድረግ አለብን። ሰው ጊዜውን ያፈጥናል። ሰው በሚሰራው ልክ፣ ሰው ሊያደርገው በፈቀደው ልክ እኮ እግዚአብሔር ጥረቱን የሚያያል እኮ። በስንፍናው ለመጣር ሲበረታ፣ በደከመበት ለመበርታት ሲሮጥ ቢያንስ ጥረቱንና ድካሙን አይቶ እግዚአብሔር ሞክሯል ብሎ እንኳን ያስባል። እየሰማችሁ ሞክሯል፣ ጥሯል። እግዚአብሔር outcome ኡን የመጨረሻውን ውጤት ብቻ የሚያይ አምላክ እንዳይመስላችሁ፣ ድካሙንና ጥረቱንም ይመለከተዋል። ስለዚህ ድካማቸውን ጥረታቸውን እያየ እንዳመሰገናቸው ቅዱሳን እኛም ድካማችንን ጥረታችንን እንዳናጎል እግዚአብሔር እውነት ብርታቱን ያድለን። በጣም አብዛኞቻችን ሰንፈንበታል። በቃ ከላይ ሆኖ ሲመለከተን እግዚአብሔር ምን ይመለከት ይሆን? ልበ አምላክ ዳዊት መዝሙር 13 ላይ እሱ ነው ያለው፣ ሰነፍ በልቡ እግዚአብሔር የለም ይላል አለና ሁሉም በአንድነት አመፁ፣ ረከሱ፣ ጎሰቆሉ ካለ በኋላ እግዚአብሔርን የሚፈልግ፣ እስቲ እግዚአብሔርን የሚፈልግ በሉ፣ የሚያስተውል እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። አይገርምም? መድኃኔዓለም ሁሉ አምጾ ሁሉ ክፉ ሆኖበት የሚያስተውልና እንደው የሚፈልገው ሰው ካለ ብሎ ከሰማይ ሆኖ ሰው ያያል። ከኛ መካከል ማን አስተውሎ ይሆን? ከኛ መካከል ማን ፈልጎት ይሆን? እውነት እውነት ፈልጎት ይሆን? ለስጋዊ ድሎትና ጥቅሙ ለሚፈልጋቸው ነገር መሟላቶች ሳይሆን እውነት ናፍቆት፣ በቃ ልክ ወዳጅ ወዳጁን እንደሚናፍቀው እንግዳ ቤቴ ይመጣል ብለን እንደምንንገበገበው እውነት ለሱ እንንገበገብለት ይሆን? ወይስ የሆነ ጊዜ ትዝታችን ነው እግዚአብሔር? የሆነ ጊዜ አይኮ ደገኛው ዘመን የምንለው ነው እኛ? እውነት ለአገልጋዮች ይሄ አይሆነም። ላወቁበት ዓለሙን ትተው ለሄዱት ለሐዋርያት፣ ለሰማዕታት፣ ለጻድቃን፣ ለመነኮሳት፣ በጥቅሉ ለቅዱሳን ግን ዓለማቸው እሱ ስለሆነ ማንም ምንም ትዝ አይላቸው። ብዙ የቅዱሳን ታሪክ መቼም እማላወራባችሁ ስለምታውቋቸው ሊሆን ይችላል። ግን ገዳም ውስጥ ገብተው እናታቸው አባታቸው ሲመጡ እኔ እናትም አባትም የለኝም፣ አባቴም እናቴም ክርስቶስ ነው እያሉ የሚያባርሩ መነኮሳት አልነበሩ? ወላጅ እናታቸው ምን ያክል እግዚአብሔርን በቃ ቅብል ቢያደርጉትና ውስጣቸው ቢያስገቡት። አሁንና እኛ ተውት አገልግሎት ላይ እንተዋወቅም የለ እንዴ? ወዳጅ ዘመድ ይቅርና ከሩቅ በቅርብ የሚያቀን ሰው እንኳን ሲመጣ አላውቀውም እንላለን። ወጥተን ከሰልፉ እኮ ነው ሰላም የምንለው። መዝሙሩ ከፈለገ ይቀጥላል። መቼም ሸምድጄዋለሁ፣ አውቀዋለሁ፣ የት ይሄዳል ብለን ማለት ነው። ለጥቂቱ አገልግሎት እንኳን አንታመንለትም እኛ። ለጥቂቷ በጣም ትንሿን የምነግራችሁ ስለ እንድንግባባ ቢያንስ እርስ በእርሳችን ግንዛቤው እንዲኖረን እንድንችል። ስለዚህ ሁለተኛው ዓለማቸውን ክርስቶስ ማድረጋቸው ነው። ሶስተኛውና የመጨረሻው exile ነው፣ መውጣት ከናካቴው፣ በቃ ከናካቴው ሁሉን ነገር ይተውታል።
እዚህ ዓለም ላይ መኖር ብቻ ሳይሆን ከዚህ ዓለምም ጭራሽ መውጣት ይችላሉ። በቃ ምን እንደሚከናወን ራሱ እስከ መርሳት ድረስ። መቃርስ ታላቁ በረከቱ በሁላችን ላይ ይደርብን። ገዳም ገብቶ ምናኔ አጽንቶ በዓት ዘግቶ ሲኖር አንድ ሰው መጣና ጠየቀው ይባላል። የወዳጅነት ከወዳጅነቶች መካከል ያለ የገንዘብ ክርክር ነው። እየሰማችሁ ነው። የገንዘብ ክርክር ነው እና መቃርስ ጋር መጡና ጠየቁት። ሳንቲም ይዞ መጣና ሰውየው ሳንቲም ይዞ ይሄ ሳንቲም የማን ነው አለ። በቃ የኔ ነው የኔ ነው ብለው ይፍረዱልኝ፣ እንዲህ ነው ጉዱ እንዳነው መጡ ምናምን እያለ ያያወላ። ያኛውም ደግሞ መለሰለት። መቃርስ ተመለሰውና አየውና ተቀብሎ ያንን ሳንቲም ምንድነው ጠጠር ያመጣችሁብኝ ብሎ ጥሎት ሄደ። አይገርማችሁም? ሳንቲም ረስቷል መቃርስ። ገንዘብ የመርሳት ምንም ነገር አይመስለውም። በቃ እዚች ምድር ላይ ከክርስቶስ ውጪ ሌላ ሊያስበው የሚችል ስለሌለ ዓለሙን በእርሱ መተካት ብቻ ሳይሆን ከዓለሙም ጭራሽ ወጥቷል። በቃ የሚኖረው እሱ ጋር ነው፣ ከሚኖረው ከእሱ ጋር ነው። ይህንን ሀብት ይህንን ማንነት ነው አገልጋዮች ማግኘትና ገንዘብ ማድረግ መቻል አለብን። ዓለሙ እንደምታዩት በጣም ተለዋዋጭ ነው ይባላል፣ በጣም ፈጣን ነው ይባላል። ይሄ ንግግር አልሰለቻችሁ? ለሚፈጥነው ዓለም እስከ መቼ ነው እኛ ፈጣን ነው እያለን የምናወራለት? እኛ መፍጠን አቃተን? 12 የሆኑ ሐዋርያት አልጫ የሆነውን ዓለም ለማጣፈጥ ጨው ሆነው ተልከው ይሄንን ሚሊዮን ሆነን ያቅተን ምን ያክል ብንላሽቅ ነው? ምን ያክል በመንፈሳዊ ሕይወታችን ብንዝል እንደሆነ አስቡት። 12 እኮ ናቸው። ለኢትዮጵያ ትንሣኤ እንኳን ታሪክ ላይ ታውቁታላችሁ። የሐምሌ የቅዱስ ዑራኤል ድርሳንም ላይም ጭምር አለ። በጣም ጨለማ የነበረችበት የኢትዮጵያ ዘመን ላይ 12ቱ ከዋክብት የሚባሉት የአቡነ ተክለ ሃይማኖት ልጆቹ ሁሉም ሲበተኑ፣ አሁን እነዚያ የተበተኑ 12 ሆነው ኢትዮጵያን አጥለቀለቋት ሙሉ በሙሉ። ጻድቃን ናቸው፣ ቅዱሳን ናቸው። ስለዚህ አገልግሎት ወርዶ ለማገልገል አልከበዳቸውም። የእኛ መስቀል ተሸክመን ወርደን ሰዎችን በክርስቶስ ፍቅር መማረክ የከበደን የክርስቶስ ፍቅር ስለማይማርክ አይደለም፣ እኛ ስላልተማረክንበት ነው። መጀመሪያ እኛ ስላልተሸነፍንለት ነው። እኛ ራሳችንን እንደተሸነፍን እያስመሰልን ስለምንኖር ነው እንጂ ብንሸነፍ ቅዱስ ዮሐንስ አፈወርቅ ብሏል፣ ማንም ሰባኪ አያስፈልጋችሁም አለ። እውነት ክርስቶስን ሰምታችሁ ትብልባችሁ ቢሆን ኖሮ ማንም ሰባኪ አይቆምም ከፊታችሁ። እናንተ ራሳችሁ ሳትናገሩ እየሰበካችሁ ሰዎችን ማምጣት ትችሉ ነበራል። የወረድንበትን ልክ እንድታውቁት፣ በጣም ምን ያክል እንደላሸቅ እንድታውቁት እና ዓለሟ ፈጠነች ዓለሟ ሄደች ሲባል አገልጋዮች ከዛው እኩል ሳይሆን ከዛ ፈጥኖ የሚራመዱበት ብርታትም ጽናትም እውቀትም አላቸው፣ ሊኖረንም ያስፈልጋል። ሐዋርያው ቅዱስ ፊልጶስ ያጠመቀውን ቅዱስ ባኮስን የምታውቁት ከሆነ ቅዱስ ባኮስ የሄድበት የነበረው በሰረገላ ነበርኩ። ፊልጶስ ይከተለው የነበረው በእግሩ ነው። አራት እግር የነበረውን ሰረገላ በፈረስ እየተገፋ ፊልጶስ በእግሩ ሮጦ ደርሶበታል። ትርጉም እኮ አለው፣ ታሪክ ብቻ እንዳይመስላችሁ። ሰረገላው ትውልድ ነው ብላችሁ ብታስቡት፣ ሰረገላው አሁን እኛ ፈጠን የምንለው ዘመን ነው ብላችሁ ብታስቡት፣ ፊልጶስ አገልጋዩ ነው፣ እኛ ነን ማለት ነው። ፊልጶስ ሮጦ ጃንደረባው ባኮስ ላይ እዛ ሰረገላ ላይ ሆኖ በሁለት እግሩ ከደረሰ ለምትፈጥነውና ፈጠነች ብለን ለምናናገራት ለዚህች ዓለም እኛ እንዴት መፍጠንና መድረስ አቃተን? ደካማ ስለሆንን ፊልጶስ የሚያመልከውን አምላክ እያመለክን ፊልጶስ የሚያምነውን እምነት እያመንን ግን እኛ ድክመት ስላለብን የምግባራችን ችግር ስላለን፣ እውነቴን የምላችሁ ሁሌን የሚነገረን ደግሞ እንደዚህ ተብሎ ችግሩ የእናንተ ነው፣ ችግሩ የእናንተ ነው፣ እንደው እንዳንለምደውና ችግሩ የእኛ ነው ብለን ሁሌ እየሰማን ዝም ብለን እንዳንቀር እግዚአብሔር ይሰውረን። በጣም እየለመድ ነው ስለመጣን በቃ ችግሩ የኛ ነው፣ ችግሩ የኛ ነው ሲባል እውነት ነው ችግሩ የኛ ነው እንላለን። ችግሩ የኛ ከሆነ ታዲያ ለምን የሆነ ነገር ማድረግ አንችልም? አንድ ጠጠር እንኳን መጣል ያቅተን? በቃ በህይወታችን ቢያንስ ስለ እግዚአብሔር ብለን የምንተዋት አንዲት ነገር ትጥፋን። እግዚአብሔር እኮ ብዙ ነገር እንድንተውለት አሁን እንደማይጠብቅ ታውቃላችሁ። እንደ ሰማዕታት እውነቴን የምላችሁ ራሳችንን እንጠይቅ። እንደ ሰማዕታት አንገታችሁን ስጡልኝ ብሏችኋል? ይህን ሁሉ ዓመት ቅዱስ ገብርኤል ስናገለግለው ብሏል አላለም? አንድ ቀን እኮ እንደነ አባ በግኡ እንደነ አቡነ ሀቢብ በሰንሰለት ታስራችሁ ጀርባችሁን መከራዬን እያሰባችሁ እንደነ አቡነ መብዓ ጽዮን መራራ ኮሶ እየጠጣችሁ ዕለተ ዓርብን አስታውሱኝ ብሎ አላለም እኮ። ድክመታችንን የሚያውቀው መድኃኔዓለም ብትወዱኝስ ምኔን ጠብቁ ነው ያለው። እንዴ ቢከብደን ነው ሐዋርያው ዮሐንስ ደግሞ በመልእክቱ ምን አለ መሰላችሁ? የእግዚአብሔር ትእዛዛት ቀላል ናቸዋል። በስመ አብ፣ አትስረቅ እኮ በጣም ቀላል ነው ከስረቅ። ታውቃላችሁ? አትስረቅ በጣም ቀላል ነው። መስረቅ እኮ ብዙ እንትን ይጠይቃል፣ ጭንቅላት ማሰብ ይጠይቃል። በእውነት አሁን የኔን እዚህ ጋር ያለሁትን የሆነ ነጠላ ለመስረቅ የሚያስብ ሰው ጭንቅላት አይፈልግም ለመስረቅ። ዝም ብሎ መጥቶ ይገባኛል ብሎ አይወስደውም አይደል? በእርግጥ ሊወስደውም ይችላል ጉልበት ካለው፣ ግን ይገባኛል ብሎ አይወስድም። ያስባል፣ ያወጣል፣ ያወርዳል። የሆነ ስርቆት ለመፈጸም የሚያስብ ሰው ቁጭ ብሎ ፕላን ያደርጋል፣ እቅድ ያወጣል። ስንት ሰዓት ብሄድ እንዲህ ብሆን እንዲህ፣ እንግዲህ ለስርቆት ነው። ምንም ላለመስረቅ ሰው እንዴት ይከብደዋል? ምንም አታርግ እኮ ማለት ይከብዳል እንዴ? እውነት አስቡበት። ምንም አለማድረግ ይከብዳል? ይሄው እያደረግ ነው አይደል እንዴ? በአገልግሎታችን ምንም አለማድረግ ቀሎናል እኮ። ምንም ቁጭ ማለት በጣም ተስማምቶን አልጎረበጠን ምን አላረግ። አርጎ ሲባል ግን ዳገቱ ቁልቁለቱ ሁሉም አይናችን ክፍት ይሆናል። ተራራው ሸንተረሩ እያለን እናወራለን። በጣም ነው የምናሳዝነው። ከኛ የፈለጋት ጥቂት ነገር እሱ ሊሰጠን የሚችለው ብዙ ነገር፣ እኛ ለማጣት የወሰንነው በጣም ብዙ ነገር፣ እየሮጥን ለመያዝ የምንሞክረው ጥቂት ነገር ተገላቢጦሽ አድርገን ነው ማለት ነው። እዚህ አገልግሎት እውነቴን ነው የምላችሁ ቀልድ አይደለም። ብናውቅበት ብንችልበት ሁላችንም እግዚአብሔር በጣም ትልቅ ትልቅ መክሊት ነው የሰጠን፣ ሊያውም ብዙ ቁጥር የማይፈልግ። አሁን ብዙ ሰንበት ትምህርት ቤቶች እየተቸገርን ያለነው እንደምታውቁት በአባላት ቁጥር ነው አይደል? በቃ በአንድም በሌላ ምክንያት አባላት ብዙ ጊዜ ላይ ላይጸኑ ይችላሉ፣ ሊወጡ ይችላሉ፣ ነባር አባላት ላይቆዩ ይችላሉ። ህይወት አለ፣ ምን አለ፣ ምን እንላለን እንላለን። እና የአብዛኞቻችን ሰንበት ትምህርት ቤቶች ራስ ምታት በቃ ይሄንን ሁሉ አገልግሎት በምን አባል ልስራው ምናምን አይደለም የሚባል አይባልም። እዚህ ደብር ፈጣሪ ይውቅላችሁ፣ እኔ አላውቅም። ግን በቃ በምን ልስራው፣ በምን ጭንቅላቴ አውጥቼ አውርጄ ይሄንን ነገር በምን ሰው ላድርገው ብሎ ሰው ያስባል። እና ቅዱስ ዮሐንስ አፈወርቅ ስለ አገልግሎት ሲያስተምር ምን አለ? ልብ ብላችሁ ከሰማችሁ አለ፣ ክርስቶስ ልጆቹ የሆኑትን ሁሉን ጥለው የተከተሉትን ሐዋርያትን በምሳሌ ስለነሱ ማንነት ሲያስተምር ሶስት ነገሮች ነው የተጠቀመው አለ። እየሰማችሁ ነው? ሶስት ነገሮች ነው የተጠቀመው አለ። የመጀመሪያ ጨው አለ። እስቲ ጨው በሉ። ጥሩ። ሁለተኛ ውሃ አለ። እስቲ ውሃ በሉ። ሶስተኛ ደግሞ ብርሃን አለ። እስቲ ብርሃን በሉ። እንዲህ ነው ያለው፣ እናንተ የዓለም ጨው ናችሁ አይደል ያለው? ጥሩ። እናንተ የዓለም ምኖች ናችሁም ደግሞ አለ፣ ብርሃን ናችሁ። በጣም ጥሩ። ውሃነታቸውን ደግሞ በሳምራዊቷ ሴት በኩል ሲናገር ማንም ከኔ ከምሰጠው ውሃ የሚጠጣ ቢኖር በሆዱ ውስጥ የእውነት ውሃ የሕይወት ምንጭ አፈልቅለታለሁ አይደለ ብሎ የተናገረው አይደለ የተናገረው? በጣም ጥሩ። እኒህ ሶስት ነገሮች ምን ምስስል አላቸው መሰላችሁ? ጨው ለራሱ መጣፈጡን አያውቅም፣ ሌላውን ያጣፍጣል እንጂ። ታውቃላችሁ፣ እኛ ለራሳችን ማገልገላችንን እንድናውቅ እኮ የምንጥረው ጥረት አለ። ይቺ የትዕቢት ጥረታችን ማለት ነው። የደረስንበትን ጸጋ ለማወቅ ያቃጣናል። እኛ ባካበትነው የአገልግሎት ዘመን ውስጥ እግዚአብሔር የሆነ ክንፍ ማውጥቶ ከሆነ እንዲህ እያለን የምናይ እንኖራለን። ጀርባችንን check የምናደርግ ማለት ነው። በጣም ፍጹም ትዕቢት እኮ ነው። በጣም ፍጹም ትዕቢት፣ በጣም ማቆም ያለብን በቃ ሰው የደረሰበትን ጸጋ ይላል አረጋዊ መንፈሳዊ፣ እግዚአብሔር እንዲያውቅ የሚከለክለው ቢያውቀው ትዕቢተኛ እንዳይሆን ነው ይላል። አብዛኞቻችን የደረስንበትን ስናገለግል እግዚአብሔር የሰጠንን ጸጋ እንድናውቀው የማያደርገን ማሳወቅ አቅቶት እንዳይመስላችሁ። ይሄው ያካበትከው ንብረት ብሎ መናገር አይችል። የቆየህበት የዓመታት ክፍያ ይሄ ነው፣ ትወስዳለህ ወይስ ይቀመጥልህ ብሎ እኮ መናገር ይችላል። ክፍያውን ዋጋውን የሚሰጠው እግዚአብሔር ማለት ነው። ዝም የሚለው ለምን ይመስላችኋል? ከኛ መካከል አሁን በጥቂት ጊዜ ገብቶ ልክ በወንጌል እንዳለው ክርስቶስ ራሱን እንደ ሰራተኛ ቀጣሪ አድርገና አንዱን ሰራተኛ በማለዳ አስገባው፣ አንዱን ከሰዓት አስገባው፣ አንዱን 11 ሰዓት አስገባው። ኋላ ክፍያቸውን ለመክፈል ሲመጣ ሶስቱንም ስድስትም 11ም የመጣውን አንዳንድ ብር ሰጣቸው፣ አንዳንድ መክሊት፣ ይኸው ክፍያችሁ ብሎ። በጠዋት የገባው እሪ አለ። እየሰማችሁ ነው። እንዴት ማታ ከገባው አንድ ሰዓት ሲቀረው ከመጣው ጋር እኩል ትከፍለኛለህ ብሎ ማለት ነው። ተነጋግረን የገባ ነው እንደማለት እኮ ነው። ክርስቶስ የሰጠው መልስ ተነጋግረን የገባ ነው በዋጋ ተነጋግራችሁን የምታገለግሉት ከክርስቶስ ጋር በጊዜ ስለመጣው ዋጋው double ይሁን ብለን አርፍደንስ ስለመጣን እንደ ወራራልኝ ከነሱ ጋርም ትንሽ እንኳን ተቀራራቢ አድርገው ብለን ከፋዩ የሚከፍለውን ያውቃል። እየሰማችሁ ነው።
እዚህ አሁን በጊዜ የመጣን ሰዎች በጣም ጥሩ አገልጋይ ሆነን ዋጋችንን ብናውቀው እስከ 11 ሰዓት እንዘልቃለን። በ3 ሰዓት የ11 ሰዓቱን ዋጋ ብናውቀው እኛ በሉ እግዚአብሔር ይቅናችሁ ብለን ነው የምንወጣው። ምን አገባን እኛ እስከ 11 ሰዓት የምንዘልቀው ነው የምንለው። 11 ሰዓት መጥቶ ዋጋው ከጠዋቱ 3 ሰዓት ጋር ያለውስ ቢሆን እኩል መሆኑን ቢያውቅ ትዕቢቱ ያስቀምጣል። በጊዜ በመጣ አይደለም ብሎ ነው ገና ስብከቱን የሚጀምረው ራሱ። ነባር በሆነ አይደለም ይሄው ብሎ ይናገራል። ትላልቆቹን አንጋፋዎቹን እኮ ለመናገር እኮ በጣም ነው የምናሳዝነው። ግን እንዲህ ግን አላደረገም አምላካችን። ለሁሉም እንደሚገባው እንዳገለገለበት እንደ ልኩ ሰጥቷቸዋል። አሁን ለኛ ይሄንን እምላችሁ የማያሳየን አገልግሎቶቻችንን እንዳናውቃቸው በዋጋቸው ውስጥ ያገኘነውን ጸጋ ረድኤት በረከት የሚሰውርብን እኛው ራሳችን የምንጠላውን ማንነት ገንዘብ አድርገን እንዳያየን ስለሚፈልግ። ታዲያ ለአገልጋዩ እንዲህ ያሰበውን እግዚአብሔር ለአገልግሎቱ እኛ ብናስብ በረከቱ ይጨምራል ይቀንሳል? ለዛ ነው አላወቅንበትም እያልኳቸው ያሉት። ጨው ለራሱ መጣፈጡን አያውቅም፣ ሌላውን ግን ያጣፍጣል። አገልጋይ ራሱ ሊጎዳ ይችላል። አዎ ባንጎዳ ጥሩ ነበር። ግን ደግሞ የታዘዝነው ምኑን ተሸክማችሁ ተከተሉኝ። በቃ የመስቀል ጉዞ የጎልጎታ ጉዞ ነው። እንዴት አትቆስልም? በቃ አንዳንድ መስቀል አሉ፣ ከመስቀል ላይ ጭራሽ የሚጨመሩ ሰዎች ማለት ነው። እየሰማችሁ ነው። የክርስቶስ መስቀል አሁን የምታስታውሱት ከሆነ መስቀል ብቻ አልነበረም፣ ደረቅ አይደለም፣ እርጥብ ነበር። ስለዚህ ሸክሙ ይጨምራል፣ ይቀንሳል። ስለዚህ አንዳንዴ ደረቅ እንጨት አሸክሟችሁ ክርስቶስ አንዳንድ ሰው ውሃ ይሆንባቸዋል፣ ተጨምሮ መስቀልነቱን ያከብድባቸዋል ማለት ነው። በቃ እንዲህም ሲሆን ጎልጎታ ነው ጉዞ፣ ይዘህ መሸከምና መቀጠል። ሊከብድህ ይችላል። ክርስቶስን መማፀን ትችላለህ። ትከሻህን እንዲያበረታ መለመን ትችላለህ። መስቀሌን ተሸከምልኝና እኔ ትንሽ አንድ አፍታ ደግሞ እስቲ ውፍ ልበል ግን አይባልም። ክርስቶስ ጉዞ ላይ ስምዖን ቀሬናዊ መጥቶ መስቀሉን ሲያሸክሙት እግዚአብሔር ይስጥህ እስቲ እስከ ጎልጎታ ብሎታል ብሎታል አላለው? ተቀብሎታል። ያሸከሙትም ሰዎች ወደ ክርስቶስ ነው መስቀሉን አይደል ያሸከሙት። ስለዚህ ያሸከመን ክርስቶስ መስቀሎቻችንን ሌላ ሰው ላይ ጥለን እኛ በነፃነት እንድንመላለስ አይፈቅድም። ዓላማው መንግስተ ሰማያት መግባት ስለሆነ ያገልጋይ ያሸክመናል መልሶ። እሱን እንድንመስል ነው የሚፈልገው። እኛ ደግሞ እሱን መምሰል ስንፈልግ እሱ በሄደበት መሄድ አንፈልግም። እንዴት አይነት ነው ታዲያ? ስለዚህ ጨው ብሎ ተናገረ ዮሐንስ አፈወርቅ። እንደ ጨው አገልጋይ የራሱን ጣዕም ማወቅ የለበትም። የት ደረስኩኝ፣ ምን ላይ በቃው፣ ምን ላይ ቆጥ ላይ ደረስኩ አይልም። አገልጋይ ስራውን መስራት ነው። ሁለተኛው ከጨው በኋላ ምንድን ነው ያልኳችሁ? ውሃ። ውሃ ደግሞ ምን አይነት ጠባይ ያለው አለ ቅዱስ ዮሐንስ አፈወርቅ። ሌላውን ማርጠብ ይችላል እንጂ እሱ አይረጥብም። ሌላውን ማረስረስ ይችላል እንጂ እሱ አይረካም። ውሃ እፎይ ሲል ሰምታችሁ ታውቃላችሁ? የሚጠጣው ጉሮሮ እንጂ። አገልጋይ እንዲህ ነው። ሌላውን ሊያረካ ይችላል፣ እሱ ግን ላይረካ ይችላል። አሁን እኛ እንደዚህ ያለ ብለን complain የምናደርገው ቅሬታ የምናሰማው ስንት ዓመት ለሰው ህይወት ደከምኩ እንላለን። እኔ ጠብ ያለልኝ ነገር የለም። አግኝተህ ነው ውሃ ነህ ማለት እኮ ነው። ሌላውን ያረካቸው ቢኖር አንተ ምን ሆነህ ነው? ውሃ ስለሆንክ እኮ ነው። እና ታዲያ ማመስገን ነው እንጂ ያለብህ ለሌላው እግዚአብሔር አተረፍከኝ ማለት ነው። ሰይጣን ብቸኛ ሊሸነፍ የሚችለው በአገልጋይ ህይወት ውስጥ በምስጋና ነው። በማማረርማ በእንቅርት ላይ ጆሮ ደግፍ ነው የሚሆንብን። እየገባችሁ ነው ግን? ጥሩ። ሶስተኛው ምንድን ነው? ብርሃን ነው። እንዲሁ እናንተ የዓለም ብርሃን ናችሁ ብሎ ተናገረ። እንግዲህ ክርስቶስ ይሄንን ሲናገር ደግሞ ዮሐንስ ወንጌል ምዕራፍ 8 ላይ ራሱን ደግሞ እኔ የዓለም ምንድን ነኝ ብሏል። እንዴት እኔ ራሱን የዓለም ብርሃን ነኝ ብሎ ደግሞ እነሱንም የዓለም ምኖች ናቸዋል። ለዚች ምድር ስንት ፀሐይ ነው ያለው? ስለዚህ እሱም አንድ ፀሐይ ሆኖ ደግሞ እነሱም 12 ፀሐይ 13 ፀሐይ አይወጣልንም እዚህ ምድር ላይ አንዲቷንም አልቻልናትም አይደል? 13 ቢወጣ አስቡት። እኔ የዓለም ብርሃን ነኝ ማለት እኔ ነኝ ዋናው ፀሐይ ማለት ነው። እናንተ የዓለም ብርሃን ናችሁ ማለት በእኔ ብርሃንነት እናንተ ታንጸባርቃላችሁ ማለት ነው። በርተን ብንታይ ብርሃን ሆነን አይደለም፣ የሚያበራብን ክርስቶስ ስላንጸባረቀልን ነው፣ እንድንታይ ስላረገን ነው። በአገልጋዮች መካከል እንድንታይ፣ እንድንደምቅ፣ እንድንታወቅ ሰንበት ትምህርት ቤታችንን ያገነነው አምደ ሃይማኖት ነው። የኛ ስራ ነው። ገብርኤል ብርሃናዊ ስለሆነ ነው እንዳይመስላችሁ፣ እሱ ስላበራው ነው። እሱ ነጸብራቅ እንዲሆነን ስለፈቀደ ነው። እሱ እኛ መስታወትነት ህይወታችን ላይ እስቲ ላብራላቸው ብሎ ነው። አንዲት ቀን እስቲ እሱን ማብራቱን ቢያቆም እኮ ጉዳችን ነው የሚፈለው። የት ነበሩ ልንባል እንችላለን።
ከራሳችን ያመጣ ነው፣ ከራሳችን ጥረት የለፋ ነው። በአመታት ውስጥ ባካበት ነው በጣም ብዙ ነገሮች ያለን አንጋፋነት እንዳይመስላችሁ። ድካማችን እንዳለ ሆኖ የእግዚአብሔር ቸርነት ስለተጨመረበት ነው። አሁን ግን አገልጋዮችን እያያችሁ ነው ራሳችንን። እግዚአብሔር በቸርነቱ የሰራውን ስራ እኛ እንደሰራ ነው አይደለም የምንኮፈሰው። ልክ ሙሴ እግዚአብሔር ያፈለቀውን ውሃ በበትሩ መጥቶ ነው ያፈለኩላችሁ እንዳለው ማለት ነው። እግዚአብሔር የሰራውን እኮ ነው እኛ ሰርተነዋል የምንለው። እሱ ያከናወነልንን እኮ ነው እኛ እንዳከናወን ነው የምናወራው። ስለዚህ በጣም ደከምን፣ በጣም ዛልን። መንፈሳዊ ሕይወታችን በጣም አድርጎ ደከምን። መጨረሻም ደግሞ የምነግራችሁ ክርስቶስ እነዚህን ሐዋርያት ማቴዎስ ወንጌል ምዕራፍ 10:38 ላይ ርዕስ አድርገን እንደተጠቀምነው ሲነግራቸው ብዙ ነገሮችን ነግሯቸዋል። የሚመጣባቸውን ፈተና በነገስታት በመኳንንት ፊት አያቆሟቸዋል ብሎ ተናገረ። እየሰማችሁ ነው። አሁን እናንተና እኔ ላንቆም እንችላለን። ቤተክርስቲያናችን ግን ቆማለች። ሰንበት ትምህርት ቤታችን ቆማለች። እምነታችን ቆሟል። ምሳሌ ልስጣችሁ። ቢያንስ በቅርቡ እንኳን ሁላችንም በማህበራዊ ሚዲያ ልክ አይደለም ብለን ስናወግዘው የነበረው በዚህ በኦሎምፒኩ ያየነው ክፉ የሆነው ድርጊት አለ አይደል? እሱን ታዲያ በነገስታት ፊት ያቆሟቸዋል ማለት አይደል? የዓለም ነገስታት ቆመው ክርስቶስን አቆሙት፣ መልሰው ሊሰቅሉት ማለት ነው። ክፉ ነገር እያሳዩት። እኛ ይሄ ነገር እኮ ነበረብን አይደል እንዴ? ከትላንትና ጀምሮ ስንማገድ አልነበረም እንዴ? እነ ኔሮን ያቃጠሉትን ከተማ አማልክቶቻችን ተቆጥተው ነው እነዚህ ክርስቲያኖች ስለኖሩበት ተብለን አልተሰቃየንም እንዴ? እንዲያው አልተሰቃየንም ስላችሁ እነሱ ባሉበት እምነት ስለኖርን ነው እንጂ እኛማ ምኑ ደረሰብን? አልተሰቃዩም ክርስቲያኖች? እንደሚበራ ሻማ እንደሚበራ መብራቶቻቸው እኮ ሰም እየለቀለቁ አልነበር ሲያነዷቸው የነበረው? ያኔ አሁን በቅርቡ ያየነው የኦሎምፒክ ትርኢት እኮ በዘመነ ሰማዕታት ማለት እነ ቅዱስ አግናጢዮስ ኮሎሲየም ውስጥ መሃል ላይ ያስቀምጧቸው በአንበሳ ተጫወቱባቸው እንደማለት እኮ ነው። አሁንም ድረስ የአገልጋዮችን ማንነት ተመልከቱት። በዛ ሁሉ ትርምስ ውስጥ በዛ ሁሉ ድርጊት ውስጥ ግን ማወቅ የነበረብን የመጨረሻው እራት ላይ ዓለም ያሳየችውን ስላቅ ብቻ ሳይሆን እኛስ ለመጨረሻው እራት ምን ያደረግነው ነገር አለ? የመጨረሻው እራት ክብር የሚገለጠው እኔ ይህንን ነገር አወግዛለሁ በማለት ብቻ እኮ አይደለም። የናቁት እራት ፊት ተቀምጠን ቅዳሴው ላይ ተገኝተን ስንቆርብ እኮ ነው። መቼ ቆረብንና እኛ ነው መቼ አከበርን? እስቲ መልሱልኝ። መቼ ቆርበ ነው? መቼ ስጋና ደሙን ተቀብለ ነው? ግን እነሱ የሆነ ክፋት ነገር ሲያደርጉ ግን ጠበቃ ቆምንለት ክርስቶስን። ጠበቃ መቆማችንን ደስ አለው አምላካችን፣ እኛም ደስ አለን። ግን የመጨረሻው እራት ክብር ይሄ አልነበረም። እኛም ራሳችን እንደቆምንለት ቆመን ደግሞ በቤተ መቅደሱ ተቀብለን ማሳየት መቻል አለብን። ይህን ለማድረግም እግዚአብሔር ይርዳን። ያልቆረብንባቸው ብዙ ቀናቶች ናቸው ዋጋ ያስከፈሉ። እያገለገልን ዝም ብለን ሄድንባቸው አይመስላችሁ? ዝም ብለን ሄድንባቸው ቀናቶች ነበሩ። አንጀቴ ራሰ እያልን ማለት ነው። አቤት የዛሬው አገልግሎት እያልን ሳናስቀድስ ሳንቆርብ ሄድንባቸው ማለት ነው። እነሱ ዋጋ አስከፈሉ። እነሱ ብዙ ነገር ውስጥ ከተቱ። ቀጠለ ክርስቶስ በነገስታት ፊት ያቆማቸዋል ብቻ አይደለም ያላቸው፣ በጣም ብዙ መከራዎች ውስጥም ይከቷቸዋል አለ። ከዛ በኋላ ክርስቶስ የሚቀበሉትን መከራ በሙሉ ነገራቸው። መስቀሉን የሚሸከም በኋላ ሊከተለኝ የማይፈልግ እኔ እሱንም አልፈልግም አለ። ይህንም ብሏቸው በጣም ለተጨነቁት ሐዋርያት ግን ይሄ ሁሉ ዋጋ ያስከፍላል እንዴ ክርስቶስን መከተል ብሎ ከነገራቸው በኋላ እነሱም ይህን ሲያስቡ ደግሞ ቀጠለላቸው፣ ክብራቸውን ነገራቸው። ከዛ በኋላ እኛ ላልተቀበልነው መከራ ነው እግዚአብሔር ጸጋውን እንዲሰጠን እየለመንን ያለን አይደለ? ምንም ሳናደርግ ማለት ነው። ለዚህ አደራ በተቻለን አቅም በኑሯችን፣ በቤታችን፣ በአካባቢያችን፣ በሰንበት ትምህርት ቤታችን ሁሉንም ነገር ላይ ቢያንስ እንኳን እኔ ነኝ ምክንያቱ ማለት መጀመርን መቻል አለብን። ዮናስ ተሳፍሮ የሄድባት ለነበረችው መርከብ እሱ እንዳልሆነ ምክንያቱ ብዙ ማስረጃ ማምጣት ይችል ነበር። በጣም ለምሳሌ አብረውት የተሳፈሩት ሰዎች ወደ ነነዌ የማይሄዱ ወደ ተርሴስ የሚሄዱ ሰዎች ናቸው አይደል? እንዲህ ዘነጋችሁ ታሪኩን እንዴ? አይደል? ወደ ተርሴስ አይደል የሄዱ የነበሩት? እነዛ ተሳፋሪዎች ሁሉም እግዚአብሔርን የማያመልኩ እኮ ነበሩ ከዮናስ ውጭ። ዮናስ የተሳፈረባት መርከብ ላይ እየተሳፈሩ እየሄዱ አይደለ ማዕበሉ የተነሳው? እየሰማችሁ ነው። ማዕበሉ የተነሳው እኮ ያኔ ነው። እና ያኔ የተነሳበት የማዕበሉ ወቅት ላይ እሱ ተኝቶ ነበር። መጥተው ቀስቅሰው እንደው ስንጠፋ አይገድህም እንዴ? ቢያንስ እንኳን አንተም ለአምላክህ ጩህ እስቲ ይሰማህ ከሆነ አይደል ያሉት። እቺ ንግግር እኮ የምታሳየው ቢሰማ ከሆነ ጩህ፣ አንተም ለአምላክ ማለት እነሱም ለሌላ አማልክቶቻቸው ምን አድርገዋል ማለት ነው። አሁን ዮናስ እቺን ንግግር ሲሰማ እኔ ምን አውቅላችኋለሁ፣ እናንተ የምታመልኩት ጣዖታት እኮ ይሆናል ይሄን ሁላ ጉድ ያመጡባችሁ፣ አቤት በሉ ብሎ መተኛት አይችል። ግን ምንም አልተመጻደቀም ዮናስ። እንዲህ ሲሉት እኔ ነኝ ጥፋተኛዋል። ለመጸለይ ራሱ ማስመሰል አልፈለግም። እስቲ እኔም አቤት ልበል ምናምን አላለም። በቃ እኔ ነኝ ጥፋተኛው፣ እኔ ነኝ በደለኛው፣ እኔ ነኝ ክፉ ያረኩታል። ለሰንበት ትምህርት ቤታችን የአገልግሎት መላሸቅ ጥፋተኛው እኛው ነን፣ እኛው ነን። በቃ እኔ ነኝ ማለት መጀመር መቻል አለብን። ሁሉም ነገር ይቀላል እኔ ነኝ ስትሉ። እውነቴን ነው የምላችሁ። እኔ ነኝ ጥፋተኛው፣ እኔ ነኝ ያጠፋሁት፣ እግዚአብሔር ሆይ ማረኝ፣ አስተካክለኝ፣ የተሻለውን ነገር ለማድረግ በአገልግሎት አበርታኝ ማለት ስንጀምር በጣም ብዙ ነገሮች ይቀላል። እንዲህ ብለን ራሳችንን ከመርከቡ እንጣል ብንል እግዚአብሔር አሳ አንበሪ ያዘጋጃል ከውስጥ። የአሳ አንበሪ ደግሞ እሱ የሚፈልግበት ቦታ ላይ መልሶ ይጥለናል። ነነዌ ማለት ነው። እቺ ዓለም ክፉ ሆና እንድናጣፍጣት የተመረጠችው ዓለም ላይ መስራት የምንችልበትን ድጋሚ ወልዶ ያወጣል። ስለዚህ ቢያንስ የተረፈችዋን ጊዜ በተቻለን አቅም ክርስቲያኖች የምናገለግልበት ዘመን ይሁንልን። እውነት በቃ ቢያንስ እግዚአብሔርን ብዙ ዘመን አሳዝነነው ሊሆን ይችላል። ብዙ ፈልጎብን አጥቶብንም ሊሆን ይችላል። ጥቂት አግኝቶብን ደግሞ ያተርፉታልን ብሎ ተስፋ አድርጎብን ይሆናል። ይሄን ተስፋውን እንዳናጨልምበት ደግሞ ከእግዚአብሔር በታች እኛም የሚጠበቅብንን ለማድረግ እሱ በቸርነቱ ልባችንን ይክፈትልን። በመጨረሻም ደግሞ የምንሸከመው መስቀል የምንጓዘው ጉዞ የጎልጎታ መሆኑን አትርሱ። ጎልጎታ እንኳን እኛ ክርስቶስም ወድቆ ነበር አይደል? ወድቆ መቅረት ግን የለም። ክርስቶስም ከወደቀ በኋላ መስቀሉን ይዞ ምን አድርጓል? ስለዚህ መስቀላችንን ይዘን ልንወድቅ እንችላለን አሁንም ድረስ ግን ወድቀን እንዳንቀር ደግሞ እሱ በቸርነቱ ብርታት ሆኖ ተነስተን እስከ መጨረሻው እንድንጓዝ በምሕረቱ ይርዳን። የእመቤታችን ምልጃዋ፣ ፍቅሯ፣ ቸርነቷ፣ ጣዕሟ ሁላችንንም ይጠብቀን። የመልአኩ የቅዱስ ገብርኤል የጻድቁ አባታችን የአቡነ ተክለ ሃይማኖት የአባ ሙሴ ጸሊም ረድኤትና በረከት አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።